እግዚአብሔር እስቲ የተናገረው ሰው እዚህ ውስጥ ትንሽ ሰው ነው የተናገረው። ስንቶቻችሁ ተራምዳችኋል? እግዚአብሔር ተናግሯችሁ ስንቶቻችሁ ተራምዳችኋል? በድፍረት ሁላችሁም እኮ ተናግሯችሁ፣ ግን ለምንድን ነው እዛ ቦታ ያልደረሳችሁት? አታምኑትም ድምፁ። አንድ ትልቅ secret እዚህ ጋር ሚስጥር ልንገራችሁ። እግዚአብሔር ሲናገራችሁ action መውሰድ ነው። God ሁል ጊዜ ሲጠራ የሚጠራ ለብቻ ነው። እግዚአብሔር በዚህ side ሂድ ሲለ ትፈራለህ። God የሚነግራችሁ ነገር አታምኑት። የሆነ prophet ትጠብቃላችሁ። ሙሉውን ጥቅስ አልጠቅስም። ዕብራውያን 11ን ገብታችሁ ኖህ ጋር መጣና መርከብ ስራ ሲለው God ያዘዘው መርከብ በደንብ ስሙ። በክረምት ውሃ ሞልቶ ሶስት ክረምቶች ደምሩባቸው መርከቡን አያንቀሳቀሱት። ለዛውም ኖህ የሰራው ጠራራ በሆነ ፀሐይ ለምን ሲያላግጡበት ታያላችሁ። እግዚአብሔር ሲናገር አይታል አይመስልም። አሁን እግዚአብሔር እኮ ለብዙዎቻችሁ ተናግሯል፣ ግን ስላልመሰላችሁ ነው ምን ያላችሁት የቆያችሁት። አይ ከእናንተ አእምሮ ጋር ሊሄድ አይችልም። ፋይናንስ ከየት ይመጣል? እንዴት ላድግ ይችላል? እግዚአብሔር ለሁላችሁም እኮ ተናግሯችሁ ለሁላችሁም ውስጥ ድምፅ አለ። ግን ለምንድን ነው እዛ ቦታ ያልደረሳችሁት? አታምኑትም ድምፁ። ለዚህ ነው እኔ እግዚአብሔር ሲናገረኝ fight አደረግኩኝ ከድምፁ ጋር challenge አደረግኝ። እንዴት ሊሆን ነው ጌታ ሆይ? እግዚአብሔር ሲናገር የማይመስል ነገር ነው። አብርሃምን ምንድን ነው ያለው? ስንት ሰው ከኔ ጋር እስቲ ያጨብጭቡ በደንብ። አብርሃምን ምንድን ነው ያለው? ከሀገር ከዘመድ ተለይተህ ምን በል ውጣ፣ እኔ ወደማሳይ ምድር ምን ትላለህ? ትሄዳለህ። አብርሃም መጽሐፍ የሚያስደንቀው ልንገራችሁ፣ ወዴት እንደሚሄድ ሳያውቅ ነው የሚለው። ወዴት እኔና እናንተ እኮ ወዴት እንደምንሄድ እናውቃለን። At least የሆነ ደመና አለ። At least ብዙ የሰማነው prophecy አለ። አብርሃም ወዴት እንደሚሄድ ሳያውቅ ዘመዶቹን ሰውቶ፣ ቤተሰቦቹን ሰውቶ፣ ሚስቱን ይዞ ወዴት እንደሚሄድ አያውቅም። ከዛስ ምንድን ነው የሆነለት? ታላቅ ሕዝብ አደርጋለሁ ይለዋል። ምድረ በዳ ነው፣ ምንም የለም። አንድ ትልቅ secret እዚህ ጋር ሚስጥር ልንገራችሁ፣ ለ life ኣችሁ በጣም የሚጠቅማችሁ ነገር personal voice የሚባል ነገር አለ። Personal ድምፅ የሚባል ነገር አለ። ምንድን ነው ይሄ ድምፅ የሚያደርገው? እየተከታተላችሁ ነው። እግዚአብሔር ለእያንዳንዳችሁ የሚሰጣችሁ personal የሆነ voice አለ። የሆነ prophet መጥቶ የማይነግራችሁ ሊሆን ይችላል። የሆነ ሰው መጥቶ የማያወራችሁ ነገር፣ ውስጣችሁ ግን ያንን ድምፅ ታውቁታላችሁ። ያ ድምፅ ነው የሚያነግሳችሁ። ዮሴፍ ተናገረ እንጂ personally መጥቶ የተነገረው ድምፅ አለ። ያ ሁላችንም ጋር ያለ voice ነው። እያንዳንዳችን ጋር personal የሆነ voice አለ። ለማንም አታውሩት፣ አውሩት፣ ግን keep የምታደርጉት የምትጠብቁት። አብርሃምን እግዚአብሔር አብሮ በጀማ ነው እንዴ ጠራው? አንድ ላይ ሎጥ ሳራ ተሰብሰቡ ኑ ብሎ ነው እንዴ ነገራቸው? ለብቻው ነው የነገራቸው። God ሁል ጊዜ ሲጠራ የሚጠራ ለብቻ ነው። አንድ ላይ ጠርቶ አያውቅም። መጀመሪያ ብቻ ነው የሚጠራ፣ ከዛ ህዝብ ያደርግሃል። ለዛ ነው እግዚአብሔር ሲነግረኝ ጓደኞች የነበሩ አልነበሩ። እግዚአብሔር ሲነግርህ ብቻ ነው የሚሰጥ ድምፅ አለ። እሱን ነው follow የምታደርገው፣ እሱን ነው የምታደምጠው። አብርሃምን ውጣ ሲለው እሱን ድምፅ ነው ያመነው። ምንም ነገር እኮ የለም፣ የሚታይ ነገር የለም፣ ደመና የለ፣ ምንም ነገር የለም። ያችን ድምፅ ግን ማመን አለበት። የሚያነግስ በሉት አጠገባቸው ያለው ብቻን የምትሰማው ድምፅ ነው በሉት። ኢየሱስ ጌታ ነው። ስንት ሰው እስቲ ድምፅ ይሰማል? አሁን የምትሸወዱበት ለምን እንደሆነ ታውቃለህ? ያቺ የብቻችሁን God የሚነግራችሁ ነገር አታምኑት። የሆነ prophet ትጠብቃላችሁ። ያቺ personal የሚያወራችሁን ነገር ስለ ትዳር ይሁን ስለ ቢዝነስ ይሁን ስለ የትኛውም ነገር የሚያወራን ያችኛዋን ድምፅ መጀመሪያ ማመን አለብህ። ይታወቃል። አንተ ነህ የምትክደው ባልሰማ። ጌታ ሆይ ቆይ። አሁን ብዙዎቻችሁ እኮ ትነግሱ ነበር ያን ድምፅ ስለማትሰሙት። እየገባችሁ ነው የማወራው? ስንት ሰው እየገባው ነው? በህልም ይናገርሃል። Walk ታክሲ ውስጥ ሆነ ያ ድምፅ ይመጣል፣ ይመላለሳል።
አንተ ግን reject ታደርገዋለህ። ለምን? ከስሜት ጋር አይሄድማ፣ ከአንተ ጋር አይሄድማ። ያኛውን ድምፅ እኔ ባላምን ኖሮ ቁጭ ብዬ ነበር እስካሁን ቤት ውስጥ። ያ ድምፅ ነው የሚያነግስ። የመጨረሻ አጠገብ ያለውን ሰው ድምፁ ነው የሚያነግስ በሉት። ቬላ ማሐሲካ ፓራሲያ ላፓላራሲዚያሲኮ። እኔ ሁሌ የምለው God ን ይሄንን ነው። Walk ሳደርግ ከምንም በላይ ያንተን ድምፅ miss ማድረግ አልፈልግም። በየትኛውም ሁኔታዎች ላይ ድምፅህን ማጣት አልፈልግም። እኔን ደግሞ personally የሚያነግሰኝ የሆነ voice አለ፣ የሆነ ድምፅ አለ። ሁላችሁም ውስጥ እዚህ ጋር ያላችሁት በሙሉ የሆነ ስፍራ የሚያስቀምጣችሁ ድምፅ አለ። እሱን ድምፅ ካልሰማችሁት ነው ማትነግሱት። የገባችሁ ነው? ይኸው እዚህ ጋር አሉ ጓደኞች እና ማለት ነው። እኔ ምንድን ነኝ እያልኩኝ ሁሌ ይሄም ነብይ መጥቶ አንተ እንደዚህ ነህ ሲለኝ አላም ሁሌ እያፈጓቸው ማለት ነው። በቃ አንተ አታምን። ብዙዎቻችሁ እንደዚህ ናችሁ አይደለ? Prophecy አንዴ ብቻ ጌታ ሆይ አንዴ ብቻ ተናገር፣ ከዛ እንወጣለን። ጌታን እንደዚህ ብየው ከ50 በላይ ነው የሚሆነው። አንዴ ብቻ God ተናገረኝ። ይህም prophet እየመጣ እንደዚህ ይለኛል፣ ያም prophet እየመጣ እንደዚህ ይለኛል። ጌታዊ በቃ ከዚህ prophet በኋላ አለቀ። ያ prophet ደግሞ ከነገረኝ በኋላ ገባለሁ። አሁን ለምን የምንጠብቀው ነገር አለ። አንድ ቀን ግን ጌታ ገላገለኝ። ራሱ personal voice መጣ። ማታ ባለሁበት ቦታ ተናገረኝ። ከዛ በኋላ ሙሉ ለሙሉ ድፍረት መጣ። ይህን ነው የምላችሁ። Personal የምትሰማው ድምፅ ነው የሚያሻግር። ዛፓላራሐሲስ ለእያንዳንዱ ነገር ለመስጠት ሊሆን ይችላል። አንተ እንደ ጓደኛ ላትሰጥ ትችላለህ። ሁሉም ሰው ተመሳሳይ ነገር ሊሰጥ ይችላል። አንተ ጋር ግን ስትመጣ God ይመጣና እኔ አንተ እንድትሰጥ የምፈልገው እንደዚህ ነው ይልሃል። ሁላችሁም ጋር የሆነ personal የሆነ ነገር አለ። ላፓላራ ይሄ ድምፅ በኢየሱስ ስም ይነሳሳል። ላፔላሮሲያ ኮድ ቪና መሐሲ ኮድ ይሄ ድምፅ በኢየሱስ ስም ይነሳሳል። ይሄ ድምፅ በኢየሱስ ስም ይነሳሳል። ያን ድምፅ believe ካደረግከውና ካመንከው እመነኝ ትነግሳለህ። Personal voice ለአገልጋዮች special የሚያደርጋችሁ voice አለ። እንድትንቀሳቀሱ፣ እንድትፈጥኑ፣ ፍጥነታችሁ እንዲጨምር የሚያደርግ voice አለ። እሷን voice respect አድርጓት። ብዙ ነገር አስነኩ፣ ይህንን ግን አታስነኩት። ይሄ ነው የሚያነግሳችሁ። ይሄ ነው ረጅም ርቀት የሚወስዳችሁ። ጌታ እግዚአብሔር ሲናገር challenge አለ። ልክ እግዚአብሔር የተናገረ ሰዓት challenge ይመጣል። ብዙዎቻችሁ እንዴት ነው የምትጠብቁት? በአንዴ የሆነ ከፍታ ላይ የምትቀመጡ ነው የሚመስላችሁ። Never፣ እንደሱ አይደለም። እግዚአብሔር ለእስራኤላውያን ምንድን ነው ያላቸው? ልክ ሙሴ ሳይመጣ እኮ ሰላም ነበሩ። የሆነ ተጭኗቸዋል። በእርግጥ አለባቸው ጫና፣ እያጉረመረሙ ያሉ አሉ። ነገር ግን ሙሴ መጣና እግዚአብሔር እንደዚህ ይላል የእስራኤልን ሕዝብ ልቀቅ ሲል፣ ኧረ እነዚህ ቀበጡ በሉ ሙሉ ያላቸውን ከዚህ በኋላ እንዳታግዟቸው፣ እንዳታቀርቡላቸው፣ ጡባቸውን ሁሉ ምን በሉ ይፍጉ፣ ዋጋ ይክፈሉ። አይታል እግዚአብሔር ሙሴ አላጉረመረሙበት መጽሐፍ አጉረመረሙበት ሙሉ እንደዚህ ፈጠርክብን፣ እንደዚህ ፈጠርክብን፣ ዝም ብሎ ነበር የሚሰሩት። አይታል እግዚአብሔር ሲመጣ challenge የማትወዱ ሰዎች የሆነ miss ያደረጋችሁት voice አለ። የመጨረሻው ድምፅ Christ ነው አይደለ? ከዛ Christ ደግሞ በእኛ ውስጥ ሆኖ ይናገራል አይደለ? ኢየሱስ እንኳን ሲመጣ ድምፅ ሆኖ ስንት challenge ነው የገጠመው። ድምፅ ያለበት ነገር ሁሉ የእግዚአብሔር ድምፅ ካለ ችግር አለ። ማቴዎስ ትላንትና ፕሮግራማችንን ለማድረግ እንኳን ስሞክር እስካሁን ብዙ ብዙ fight እንዲህ ምንድን ነው እግዚአብሔር መናገር ሲጀምር ብዙ ዋጋ ትከፍላላችሁ። እግዚአብሔር ባለጠጋ ነህ ሲልህ ብዙ challenge ታያለህ። አንተን fight የሚያደርጉ እንዳትበለጥግ የሚፈልጉ መንፈሶች ናቸው። By the way ብዙ ክርስቲያኖች የማያውቁት ነገር ቃል ሲወጣ ትንቢት ሲወጣ አብሮ ቃሉን ጠብቀው የሚላኩ መናፍስቶች አሉ። የሰማችሁ ነው። እግዚአብሔር ሚሊዮነር ነህ ሲልህ፣ እግዚአብሔር ነብይ ነህ ሲልህ፣ እንደዛ ብሎ እግዚአብሔር መናገር ሲጀምር ከቃሉ የሚከተሉ የጨለማ ኃይላት አሉ። ለምን? የጨለማ ኃይላት ነፍስ ውስጥ ያለውን ነገር መስማት አይችሉም። አንድ prophet ግን የሆነ ቃል release ሲያደርግ፣ ሲለቅ ግን follow ያደርጋሉ እነዛ መናፍስቶች። ከዛስ ለምን ሊያስጥሉ እዛ place ላይ እንዳትደርስ fight ያደርገዋል። እግዚአብሔር እንደዚህ ተናግሮኛል ነበር እንዴ? እግዚአብሔር ይሄ ሁሉ የተስፋ ቃል ሰጥቶኛል ነበር እንዴ? ትደክማለህ አንተ። ብዙ ክርስቲያን የማያውቀው ይሄንን ትንቢት ሲመስለው መጥቶ መጠጣት ነው። ልክ ከዛ prophecy ጋር፣ ከዛ እግዚአብሔር ከሚናገረው ነገር ጋር ተጽዕኖ አለ። በጣም ከባድ challenge አለ። እሱን የምታሸንፉበት ጸጋ ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። ይህንን understand ማድረግ አለባችሁ። አሁን ብዙዎች ይህንን ስለማያሸንፉ ነው ተስፋ ቆርጦ ወደኋላ የሚሉት። እግዚአብሔር ነብይ ነህ ሲለኝ፣ ድምፅ ነህ ሲለኝ challenge የለ ይመስላችኋል? Challenge አለ። ነገር ግን ምን እያደረግን ነው? እያሸነፍን ነው። ትንቢት ተነግሮኛል ብላችሁ ቁጭ የምትሉ ሰዎች demon ኡ ነው ቁጭ ያደርጋችሁ። ብዙዎቻችሁ ለዚህ ነው ባለጠጋ ትሆናላችሁ ተብላችሁ ቁጭ ብላችሁ አትሰሩም። ለምን? ከ prophecy ው ጋር ኃይል እንደሚለቀቅ ሁሉ ያኛውን ቃል እንዲህ ብለው የሚጠብቁ አሉ። እነዚህ ብለው ነው የሚጠብቁት። አትንቀሳቀስም። Fight ያደርጓል። ደግሞ በዛች side ነብይ ከሆንክ አይንን fight ያደርጓል። ባለጠጋ ከሆንክ mind ን fight ያደርጋል። ምን እንዳትል እንዳትበለ ለእያንዳንዱ ነገር እንዴት እስቲ እግዚአብሔር በሕይወታችሁ ላይ እንዴት ነው የተናገረው? ምንድን ነው ያወራው? እሱን ቁጭ ብላችሁ ቤት ጻፉ። የእናንተ assignment እሱ ጋር ነው ያለው። የእናንተ ጥሪ ያለው እሱ ጋር ነው። ስለዚህ የሚላኩ መናፍስቶች ያሉት ያው ጌታን ነው የምላችሁ ከዚህ ቃል ጋር የተነሳ ነው። እዩት በደንብ። ዘማሪ ከሆንሽ እንዴት ነው አጋንንት fight እያደረገሻል? ነብይ ከሆናችሁ ይህንን አሁን ignore አድርጋችሁ እንዳታልፉ please። Personal voice፣ ሌላስ ከቃል ጋር የሚመጡ እግዚአብሔር ሲናገር የሚመጡ challenge ኦች አሉ። እነዚህን አስቡ። መጨረሻ እግዚአብሔር ሲናገር ምን ማድረግ አለባችሁ? ለመስማት ዝግጁ ናችሁ? እግዚአብሔር ሲናገራችሁ የምታደርጉት ነገር የመጀመሪያ capacity ያችሁ ነው የምትጨምሩት። ዘፍጥረት 15:5 ላይ ምን እንዳደረገው God አብርሃምን ልንገራችሁ፣ capacity ው እንዴት እንደጨመረ። ህዝብ አደርጋለሁ አለ። ታላቅ ህዝብ አደርጋለሁ። ስንት ሰው ግን እየተከታተለ እየተማራችሁ ነው? ህዝብ አደርጋለሁ አለ። ታላቅ ህዝብ አደርጋለሁ አለ። እንደዚህ ብሎ ሲነግረው አብርሃም አላመነም። አምኖ ነው የወጣው። ግን እግዚአብሔርን ይጠይቀዋል። ይኸው ባሪያዬ ሊወርሰኝ ነው እያለ እግዚአብሔር ይጠይቀዋል። እግዚአብሔርን ይጠይቀዋል። እንደውም የሆነ time ሳራ ምንድን ነው ያለችው? በቃ እግዚአብሔር በአጋር አስቦ ሊሆን ስለሚችል ግባ አላለችው? አይታችኋል። የሆነ ዳውት ነበር። ከዛ ግን እግዚአብሔር ለማሳመን አብርሃም ምንድን ነው ያደረገው? ወዴት ነው የወሰደው? ወደ አሸዋ፣ ወደ ኮከብ። ኮከቡን እያሳየ እስቲ ቁጠር አለ። አሁን capacity ው እየሰፋ ነው፣ እያስቆጠረው ነው። አረ ብዙ ናቸው መቁጠር አልችልም እያለ ነው አብርሃም። አሸዋውን አሳየ። እስቲ እነዚህን አሸዋ መቁጠር ትችላለህ? መቁጠር ከበደ። እንደዚህ ነው ማድረግ። እያሰፋው እያሰፋው ነው። አሁን ብዙዎቻችሁ ምን እያላችሁ ነው? እግዚአብሔር ተናግሮኛል ብላችሁ ቁጭ ብላችኋል። Capacity ከሌለ፣ አቅም ከሌለ መሄድ አትችልም። ከ capacity ውስጥ imagination የሚባል ነገር አለ። እግዚአብሔር በደንብ ስሙ። እግዚአብሔር መልስ የሚሰጠው imagine ለምታደርገው ነገር፣ ዝም ብለህ ለምትጸልየው ነገር አይደለም። ብዙ ጸልየው የደከሙ ሰዎች አሉ። ተስፋ የቆረጡ ሰዎች አሉ። እግዚአብሔር የሚሰጥ ምን ያደረግከው ነው? ያለማቋረጥ imagine ያደረግከው ያሰላሰልከውን ነገር እሱ ነገር ይሰጥሃል። እግዚአብሔር ሆይ ሚሊዮነር አድርገኝ እየጸለዩ ላፓላራሲያ ቪና ማሲኮ I feel it። ዛሬ ከባድ ክብር ነው ይወጣል። የሆነ ሰው 50,000 ብር ሲሰጣቸው ጌታ ሆይ ካንተ ነው የጠየቁት እኮ ሚሊዮን ነው። 50,000 ሲሰጣቸው ግን እግዚአብሔር ሆይ ካንተ ነው በኢየሱስ ስም ዳውት ያደርጋል።
ለምን? ጸልዮአል እንጂ imagine ያደረጉት ነገር ትክክል አይደለም። ሚሊዮን ይዘው ይመጣማ God እነዚህ ሰዎች አይቀበሉትም። ስለዚህ እግዚአብሔር የሚሰጥ ምን ያደረግከው ነው? Imagine ያደረግከው ነገር። አንዳንዶቻችሁ ግን ምኞት ላይ ናችሁ። አፓርታማ ገዛለሁ፣ መኪና፣ ምኞት ነው። Imagine በትክክል imagine እያደረግከው አይደለም። ምኞትና imagination ይለያያል። ይህም በደንብ ማወቅ እየተማራችሁ ነው። ምኞትና አልጋ ላይ ተኝተህ ዝም ብለህ የምትመኘው ነገር አለ። ምኞት የሰነፎች ነው። Imagination ግን ይለያል። እግዚአብሔር imagination ሲሰፋ፣ ለዚህ ነው ምሳሌ ልንገራችሁ። በየወሩ እግዚአብሔር ተናግሮታል ሚሊዮነር እንደሚሆን፣ በጣም ባለጠጋ እንደሚሆን ተናግሮታል። ነገር ግን 10,000 ብር ጋር ካለ ሰው ጋር እየተፎካከረ ነው። ልክ 500 ለአንደኛው ከተጨመረ ያዝናሉ። ይሄ ሰው ሚሊዮነር አይሆንም። ይሆናል? አይሆንም። ለምን? ለ500 ብር እንዲህ ካለ አለቀ። ዙሪያ ላይ ያሉት ሰዎች imagination ን ይገድቡታል። ስለዚህ ይህ ሰው መዋል ያለበት ከማን ጋር ነው? ሚሊዮን ከሚያንቀሳቅሱ ሰዎች ጋር። Capacity ው ሲጨምር ሚሊዮን ትንሽ ይሆንበታል። ስለዚህ እግዚአብሔር ይሰጠዋል፣ እድሎችን opportunity ዎችን ይሰጠዋል። ካለዚያ ግን check አድርጎ አጥንቶ ብዙ በቃ ተጨንቆ ነው የሚሆን። Prophet ስሆን እኔ ለዚህ አገልግሎት እግዚአብሔር ሲጠራ ስቴዲየም የሚሞሉ ሰዎችን እያዩ ነው። ስቴዲየም መሙላት እንደዚህ ቀላል ነው እንደዚህ። ለምን? Capacity እየተጨመረ እየጨመረ ዊልቸር ላይ እንደ ቀልድ ሲያስነሱ እያሉ ሲያስነሱ፣ እኛስ አንድ ነገር ለመፈወስ ጀንጭነህ ልሳን 10 ደቂቃ አውርተህ ብዙ ነገር እነዚህን ሰዎች ስታያቸው ግን ቅባት ምን እንደሆነ ይገባሃል። አለ እንደዚህ simple እንደሆነ መድረስ እንደምትችል ይገባሃል። ስለዚህ እግዚአብሔር ወደዛ level ሊያመጣ ሲፈልግ ሁል ጊዜ God ምንድን ነው የሚያደርግ? Imagination ን ያሰፋዋል። ካቫሲካ ፓራሲዚያስ። ስለዚህ እግዚአብሔር የሚመልሰው በሉት እስቲ ያጠገባቸው ያለውን ሰው imagine የምታደርገውን ነገር ነው። ስትፈወስ imagine ካላደረክ ፈውስ አይመጣም። አንዳንዱ accept አድርጎታል፣ በሽታው accept አድርጎት ተፈውሳችኋል፣ ራባባባ ኃይል እየተሰማው እኮ ግን imagine ስለማያደርግ ፈውሱን imagine ማድረግ አይችልም፣ መቀበል አይችልም። ስለዚህ ፈውስ አይሆንለትም። ትክክለኛ አይደለም፣ ትክክለኛ አይደለም። እሱ ነው እግዚአብሔር ሲናገር። ሁለት ነው የቀሩን፣ እንጨርሳለን። እግዚአብሔር ሲናገር ፓላራሲያ ኮቫሲዚያ በዙሪያ ላይ ያሉትን ሰዎች ድምፅ ምን ማድረግ አለብህ? መውጣት አለብህ። ዙሪያ ላይ ካሉት ሰዎች ድምፅ ሁለት ብቻ ነው፣ በጣም ብዙ አለ፣ ግን ቆርጫቸዋለሁ። ዙሪያ ላይ ያሉት ሰዎች ምንድን ነው የሚያወሩት? አሁን ብዙ ሰዎችን የሚገሉት አጠገባቸው ያሉ ሰዎች ናቸው። ስሙኝ በደንብ። የመጀመሪያው ጓደኛችሁ ልክ እናንተ ስታወሩ የምታወሩትን ነገር simple ካደረገባችሁ፣ ለእናንተ እኮ እግዚአብሔር ነግሯችሁ ጸልያችሁ ተቀጣጥላችሁ wow ብላችሁ then ጓደኛ ጋር ያንን ነገር present ስታደርገው simple አድርጎ የሚሄድ ከሆነ ተጠንቀቅ። የገባችሁ ነው? መጠንቀቅ አለባችሁ። አረ እሱን ተውና ና በኋላ እንትን እንላለን። ይህ ሰው አንተ ጋር ለመጣው ድምፅ ምን የለውም? Value የለውም። ከእንደዚህ አይነት person ኦች መጠንቀቅ አለባችሁ። ለዚህ ነው እግዚአብሔር ብዙ ጊዜ ሲጠራችሁ ብቻችሁን የሚጠራችሁ። ብዙ ጊዜ encounter የሚሰጣችሁ ብቻችሁ። አጠገባችሁ ያለውን ሰው አዳምን ምንድን ነው ያለው? የሚስትህን ቃል ሰምተሃልና። የአዳም ትልቁ ውድቀት ምኑ ጋር? የሚስቱን ድምፅ መስማቱ ነው። የሚጥለው የመጀመሪያው ነገር እሱ። ሁለተኛው ነገር ከ family የሚመጡ ድምጾች አሉ። አንተ ውስጥ ትልቅ ነገር እየተንበለበለ አይ ይሄ ነገር ከተባልክ እና ብዙ rejection ከበዛብህ መጠንቀቅ አለ። በጣም መጠንቀቅ አለ። እኔ እግዚአብሔር ይመስገን እኔ ጋር ያሉት family ዎች እግዚአብሔር በጣም ረድቶኛል። እግዚአብሔር ሰው ሲሰጥ፣ እስቲ ግን ለ family ዎች አጨብጭቡ። ያው አባቴና እናቴ።
መጀመሪያ መቅደም ያለበት ሁል ጊዜ የሚሉኝ አንተ ውስጥ ያለው ራእይ ነው። ከዛ ራእይ በኋላ ሁሉ ነገር ይቀጥላል። ይህን ራእይ አስቀጥል፣ ይሄ ራእይ ይሄ ነው የሚያነግስ እየተባልኩኝ ነው። ስለዚህ ሁል ጊዜ ማወቅ ያለባችሁ ነገር ከ family የሚመጡ፣ ለዚህ ነው አብርሃምን ምን አለ? ተለይ አለው። መስማት የለብህም፣ የሚያነግሰው እሱ። ይሄንን አሁን የምነግራችሁን ነገር time ስለሄደ ነው እንጂ seriously ውሰዱት። የሚገላችሁ እሱ ነው፣ የሚያነሳችሁ እሱ ነው። የመጨረሻው ድምፅ ግን የራሳችሁ ድምፅ። ጳውሎስ ምን አለ? ከደምና ከስጋ ጋር ምን አልልም፣ አልማከርም። God መናገር ሲጀምር ከራሳችሁ ጋር አትማከሩ። እንደዚህ ነው፣ እንደዚህ ነው፣ እንዴት እንደምትሆን አታውቅም። ስለዚህ እግዚአብሔር ሲናገር አትማከር ከ mind ጋር። ማላካባራስ ሲያሱ how እንዴት ይሆናል? እንዴት ሊሆን ይችላል? እግዚአብሔር nation ሰጥቻለሁ ሲለ አያገባኝም። እኔ እግዚአብሔር ካለኝ እንቀሳቀሳለሁ። ብዙዎች ለምንድን ነው ከራሳችሁ ጋር ይማከራሉ? ብዙዎቻችሁ ለምንድን ነው ያላችሁበት ስፍራ ያላችሁት? ከራሳችሁ ጋር ስለምትማከሩ። በጌታ ፊት ነው የምነግራችሁ። ከምንም በላይ ራስህ ነው የሚከብድ። የጓደኛ ድምፅ ማሸነፍ ትችላለህ። የ family ድምፅ ማሸነፍ ትችላለህ። የራስህ ድምፅ ነው የሚከብድ። ከራስህ የሚመጣው ድምፅ ይገልሃል። ቁጭ በል ይልሃል። ተረጋጋ ይልሃል። ብዙ ነገር ያወራሃል። መስራት ስትችል፣ መሮጥ ስትችል፣ ብዙ ፍሬ ማፍራት ስትችል ቁጭ በል ይልሃል። እሱን ነገር ካላሸነፋችሁ አይሆንም። እስቲ የራሴን ድምፅ አሸንፋለሁ በሉ እስቲ። ለራሳችሁ ንገሩት፣ ለራሳችሁ እስቲ እንደዚህ በሉ። እግዚአብሔር የተናገረኝ ነገር አለ። እግዚአብሔር ለተናገረኝ ነገር ምላሽ የምሰጠው ለራሱ ነው። የመጨረሻው እግዚአብሔር ሲናገራችሁ action መውሰድ ነው። እግዚአብሔር ሲናገር ምንድን ነው የምትወስደው? አሁንም አብርሃም ጋር ነው ከስሜ ጋር። እግዚአብሔር ውጣ ሲለው calculate ቢያደርግ ኖሮ አይሆንም። እግዚአብሔር ውጣ ሲልህ፣ እግዚአብሔር ይሄን ላደርግ ነው ሲል action መውሰድ አለብህ። ለምንም አይነት ነገር ይሁን action ውሰድ። ከኔ ጋር ናችሁ? ይሄ ነው የመጨረሻ ቃል። እግዚአብሔር ምን ሲልህ፣ እስቲ አጠገባችሁ ያለውን ሰው እግዚአብሔር ሲናገር በሉት እስቲ፣ action ውሰድ በሉት እስቲ። በጌታ የብዙዎቻችሁ ችግር ይሄ action አለመውሰድ። ብዙ ጴንጤ ብዙ መጾም ይፈልጋል። እውነቱን ነው የምነግራችሁ። ለምሳሌ እኔ አንዳንድ ፕሮግራሞች ላይ መጾም የሌለብኝ መጸለይ የሌለብኝ ነገር ላይ አልጸልይም። 5 ደቂቃ ጸልዬ God ውጣ ይለኛል። ለአንዳንድ ጊዜ ደግሞ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ጸልይ ውጣ እስኪለኝ ድረስ። እግዚአብሔር ሲናገር ምን ተለማመድ መውጣት። ብዙ ሰዎች አንዳንዶች ሃይማኖት ሆኖባቸዋል። ይህን ስሙኝ ክርስቲያኖች፣ religion ሆኖባቸዋል። ምን ማድረግ እግዚአብሔር ተናግሯቸው እየጠበቁ ነው ቁጭ ብለው። ጌታ ሆይ ከ40 ቀን ጾም ጸሎት በኋላ፣ ከ60 ቀን ጾም ጸሎት በኋላ፣ ከ120 ቀን ጾም ጸሎት በኋላ ምን ይላል? ይፈጸማል። ከዛስ ይህን ስሙኝ በደንብ እንዳትሸወዱ ነው ይህን የምነግራችሁ። ልክ 40 ቀን ጾም ጸሎት ላይ ስትገባ deceive ትደረጋለህ። ብዙ ድምፅ ነው የሚመጣው። ልክ ጾም ጸሎቱ ስትገባ አንተ ጋር ያለው feeling ይቀንስ፣ ብዙ ነገር ይወርድብሃል። እንዴ ጾም ጸሎት ልገባ ብዬ እንዴት እንደዚህ አይነት ነገር ሊሆን ይችላል ትላለህ። Too much God ሲናገረ too much የሆነ ነገር ከራስ አታድርግ። አሁን እኔ እግዚአብሔር ሲናገረኝ ውጣ ሲለኝ በእነዚህ 3 ወር ውስጥ እንዴት ነው የማውቀው? God ውጣ አለኝ፣ ወጣሁ። ልጆች ያስኩ፣ plus ደግሞ finance everything provide መደረግ ጀመረ። ለምን? እግዚአብሔር ውጣ ብሎኛል። Calculate ባደርግ ኖሮ ቆይ የአንድ ዓመት ጾም ጸሎት ብዙ አገልጋዮችን ሰምታችሁ የ2 ዓመት ጾም ጸሎት መግባት አለብኝ ብል ኖሮ አሁን የሚሆነው ነገር ይሆን ነበረ? እግዚአብሔር ሲናገር ምን ውሰድ? በቃ ከራስ ጋር አትሟገት። God ዛሬ ወጥተህ እንደዚህ ስራ ሲልህ move አድርግ። ስትንቀሳቀስ ነው God ነገሮችን ማዘጋጀት የሚጀምረው። እግዚአብሔር እስቲ የተናገረው ሰው እዚህ ውስጥ ትንሽ ሰው ነው የተናገረው። እስቲ ስንቶቻችሁ ተናግሯል? ስንቶቻችሁ ተራምዳችኋል?
እግዚአብሔር ተናግሯችሁ ስንቶቻችሁ ተራምዳችኋል? በድፍረት በጣም ጥቂት ሰዎች ናቸው የተራመዱት። ይህንን ነው የምላችሁ። እግዚአብሔር ውጣ ሲልህ ያለበት ስራ እየገደለህ ነው። ውጣ ሲልህ God ምን ማድረግ አለብህ? እንዴት ነው የሚሆነው? How የሚለውን ጥያቄ መተው አለብህ። God ውጣ ካለ የሆነ ነገር provide ሊያደርግ፣ action ካልወሰድክ season ን ትበለዋለህ። ኢየሱስ ጌታ ነው። ተምራችኋል። ሁል ጊዜ ግን ቅዳሜ በዚህ ሰዓት ከ8 ሰዓት ጀምሮ ከባድ teaching አለን። የሚቀጥለው ሳምንት plus አገልግሎት አለን፣ የኃይል አገልግሎት አለ። በእነዚህ በሙሉ ትጠቀማላችሁ። ያው prophecy ምስክርነት አይታችኋል። ሰዎችን እየጋበዛችሁ ነው። ከባድ የኃይል አገልግሎት ታያላችሁ። የትንቢት አገልግሎት ታያላችሁ። የ teaching መንፈስ ያገኛችኋል። ኢየሱስ ጌታ ነው። ስንቶቻችሁ ደስተኛ ናችሁ?